ስማ፣ የምሬን ነው የምልህ። እኔ በጣም እንደዚህ እንግሊዘኛ የቻልኩት በምን እንደሆነ ታውቃለህ? በመድፈር። አሁን ዝም ብለህ የመጣልህን አውራ፣ ምን ችግር አለው?
ኧረ አንተ ላምን ብታገኝ ትደፍራለህ እንኳን እንግሊዘኛ።
ወይኔ እኛ ያደግነው አስተዳደጋውን አስተዳደግ ነው። አሁን እንደው dad እኛን አሳደግኩኝ ይላል። በስመ አብ፣ እንደ ቴኒስ ኳስ እኮ መሬት ላይ እያነጠረ እያነጠረ እኮ ነው ያሳደገ። የኔማ ጭንቅላት ስንት ነገር ችሏል እኮ። ዶሽ አድርጎ መሬት ላይ ውድቅ ብዬ ብድግ ካላልኩ እኮ ልጁ አልመስለውም። ኧረ በስመ አብ፣ ኧረ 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 dad ማ እንደው አድጌ በተበቀልኩ ትላለሁ አንዳንድ።
በቅዬ።
ዋየ ማሽናሾር።
እስቲ ማ መኪና ነው የሚጮኸው? እስቲ።
እሺ በቃ check ላድርጋ። አንተ ማነህ? ምንድን ነህ? እ? አይ የጀሞ ጅብ ነኝ እኔ።
ዜዲ ሆዮዬ አልጨፈርክም?
ጨፍሬያለሁ።
እኮ አልጨፈርም እያለ ደረጃ።
ጨፍሬያለሁ።
ገንዘብ ያዥ ነህ፣ አውራጅ ነህ፣ ጠቋሚ ነህ?
ዋና ነኝ። እኔ እንደውም ሁለት ሀገር ነው አሰላም ናዝሬትም ነው የጨፈርኩትና
እሺ።
አንድ ጊዜ ለካ የሆነ ልጅን ሰድቤዋለሁ። እነሱ ቤት ሆያ ሆዬ ልንል ከፊት ነው የገባሁት። እኔ እንደገባው ያገኘኝ ቦክስ ቦክስ አይደለም፣ በሩን ክፍት ጧ ሲያደርገኝ ሰው የለም እንሂድ አልኩት።
ደግሞ ኦሎምፒክ ሊጀምር ነው፣ ሰማችሁ?
እንደዛ እየተባለ
አሪፍ መደበሪያ ነው። በእናትህ።
እንደ ሀገር እንደ ኢትዮጵያ አንድ የሚያኮራ፣ ይኸውልህ፣ አንድ የሚያኮራ አባት ልጅ ወለድን ብለው ቢያወሩ የሚያምርባቸው ጋሽ ዲባባ።
ይሄ ያስማማ።
ይሄ አንድ
ይሄ በቃ ይሄ ይሄ በቃ
ጋሽ ዲባባ።
ይሄ የታወቀ ነው። ዓለም የሚያውቀው ነገር።
ቤንጃሚን የወለዱት ጥሩነሽ ዲባባ ገንዘቤ ዲባባ እጅጋየሁ ዲባባ ሌላ ጭስ ሌላ ሶስት ዲባባዎች አሉ ያልጠሯቸው።
ይመቻል። አንድ፣ ሁለት፣ ሶስት፣
ኧረ ተው በእናትህ።
ገንዘቤ ብለው ገንዘብ ወለዱ።
አንተ የዲባባ ባለቤት እኮ ማህፀኗ በወርቅ እንደተለበጠ ታውቃለህ? እኔ ወሬ ነው፣ በእርግጥ ወሬ ነው፣ ሀሜት ነው የሰማሁት።
ጭስ ሀቅ ነው።
ግን ጭራሽ በ diamond ነው ላይ ይባላል ታይ ሰፈር።
ሀቅ ነው ያራዳ።
ይሄማ ሀቅ ነው፣ ሀሜት አይደለም።
በጣም የሚገርመውን ነገር ልንገርህ።
እሺ።
የጀለስ አባት ልጅ ወለደ እንደሚሉ ታውቃለህ?
አይገርምም? ደግሞ ልጄ ነው እያለ እኮ ከሰው ጋር ያስታውቃል።
የምርህን ነው?
ጉጥ ጉጥ ያለው
ሰው ብረት አስጠን ይወልዳል። ቋሚ ቋሚ እኮ ነው አንተ።
ኧረ ምን አይነት
ተው የእሱን ተው፣ የእሱን ነው የገረመኝ። የኔ mother በጣም ነው የምትኮራብኝ። ባይዙ
እንጉዳይ እኮ ነው የወለደችው።
በጣም ነው የምትኮራብኝ። አንድ ምድር ላይ አንድ ጥቅም የሌለኝ የምድር ጉድ የምድር ሸክም አረም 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 የሆንኩ ሰውዬ እኔ ላይ ትኮራለች።
ልጄ ነው እያለ የእሱ አባት አለው።
የአንቺ አባት እንኳን ቀልደኛ ናቸው።
ኧረ እኔ ጉደኛ ነው። ተው
የአንቺ አባት ተጫዋች ናቸው።
ይቀልዳሉ።
ጭራሽ እኮ
እንዲህ ሀጅ ተራማጅ ተራማጅ እንስሳ።
አንድ ቀን ቁጭ ብያለሁ።
እሱ ተራማጅ እንስሳ ተወልዶ
አንድ ቀን ቁጭ ብያለሁ
ልጄ ነው ይላሉ እኮ።
ኧረ ተው ተው ተው፣ የእኛ ቤተሰቦችን ተዋቸው።
ኧረ በስመ አብ።
ባጃጅ መጨረሻው ምንድን ነው?
መጨረሻው ማለት
እየቆየ ሲመጣ ልክ እንደ መኪና መኪናውን እንትን ይታረዳል ይባላል።
ይታረዳል።
ባጃጅ ስትታረድ ያው በሳፋ ነው መቼም ድፍት።
እንደ ዶሮ።
ሰላም ነው ወይ?
እንዴት ነው?
እንዴት ነህ?
ሰላም ነው።
ያስካለች ልጅ ደህና ነህ?
እንዴት ነው? ሁሉ ሰላም ጋሽዬ።
ከልጅነት እስከ እውቀት መጽሐፍ አይለየም።
አዎ፣ ምን እንዳፈጠጥኩ እኮ ነው። አንድ ቀን ቀና ሳልል እድሜም ሄደ ሳላገባ።
ወለድኩ ትበልች ልጅማ አንተን ነው።
ጋሼ ሰላም ነው ታዲያ እርሶ?
እሺ። ይመስገን።
አንተያይ ጎረቤት ሆነን።
ሁሉ ሰላም።
ዙፋንዬ እንዴት ነች? ኩዌት ያለችው ልጆት?
ዙፋን እንደው ኩዌት ተመችቷት 10 ዓመቷ እኮ ነው።
10 ዓመቷ።
10 ዓመቷ ናት።
አዎ፣ አይ ጥሩ።
አሁን ሰሞኑን ልትመጣ 3 ወር ነው የቀራት። እንግዲህ ትመጣለች ሰሞኑን።
አይ ጥሩ ሸቅላለች። ማን ነው እንኳን ደህና ትምጣ ትምጣ ትምጣ።
ምን አልከኝ? አይደለ? አዎ፣ ትመጣለች ሰሞኑን።
በእውነት አዎ። እኔም ሰማሁ ከ3 ወር በኋላ ትመጣለች የሚል ወሬና እርሶን እኮ የሆነ ቀደም ብዬ ነገር ላማክሩት።
ሰማህ? ምን ነበር የኔ ልጅ ምን ነበር?
ምን እሷ ከመሄዷ በፊት እኮ ትንሽ ለዙፋን ፍቅር ቢጤ ነበረችኝ።
ተው እንጂ። አይ ብትነግራት ጥሩ ነበር እኮ።
ምን ጋሼ እያወቁኝ፣ እኔ እኮ ልጋጋም ነኝ ጋሼ። አንደበቴ ዝግ ነው እኮ፣ ዱዳ ነኝ እኮ ጋሼ። አንደበተ ቁልፍ ነኝ እኮ እኔ ጋሼ።
ቢሆንም እንደዛ ብትሆንም መናገር ነበረብህ።
ድንዙዝ ነኝ።
ይኸውልህ ዙፋን እኮ ታዲያ እዚህ እያለች ከወንዱ ልጄ በላይ እኮ አስቸጋሪ ነበር።
አዎ ጋሼ።
ምኗን አይተህ እንደው?
አውቃለሁ ጋሼ። እኔ ሙሉ ክብሬን የመጀመሪያ ፍቅሬ ነች። ምንም ትሁን ወደድኳት ጋሼ። ተምጣና ህጌም አልተነካም ከነ ንጽህናዬ ነው ያሉት። እሷ ትውሰደው ጋሼ።
ውይ፣ ይቅርባት፣ ይቅርባት በእውነት።
ለእሷን ያስቀመጥኳት። ውይ ጋሼ።
እሷም ትቅርብ። ወንዳ ወንድ ነገር እኮ ነው። እድሜዋም አለ ገና አሁን።
አይ ይሁን፣ እሷ ትውሰደው ጋሼ። ከኔ ጉደል እኔ ልቅለል ጋሼ።
ዝም ብለህ ነው ተው።
ጋሼ ከረሃብ ይሻለኛል። ማን ነው ንጹህ ፍቅር ይሻለኛል ጋሼ።
ምን አልከኝ?
ፍቅሯ ይሻለኛል ጋሼ።
ከረሃብ ስትል ሰማኸኝ?
No no፣ ኧረ ፍቅር ንጹህ ፍቅር ጋሼ።
አይ ትቅርብህ።
ከኔ ጉደል ጋሼ።
ይኸውልህ።
ጣሊያን እኮ ለእኔ ህልሜ ናት። ለመሆኑ ደቡብ ጣሊያን ነው ሰሜን ጣሊያን ነው የነበርከው?
ማን ላይ?
ይሄ መካከለኛው ጣሊያን።
ሲሲሊ አካባቢ ማለት ነው።
አለፍ ብሎ ተሻግሮ ያው አዎ።
በእናትህ ታድለህ መሄዴ እንደው አይቀርም።
እንዴ ጣሊያን ካላየማ ምኑን ኖርከው?
Mamma mia, mamma mia, italiano, Santa Maria ጣሊያንኛ እኮ ሞክራለሁ።
ኩኩዬ አነጋግረው እንጂ አትሞክርም?
አማርኛ ነው እኮ እዛ የሚወራው ብዙ ጊዜ።
እ? እንዴት?
ያው ለጦርነት የመጡ ጊዜ ብዙዎች ጣሊያኖች ለምደው ነው የሄዱት አማርኛ እና እነሱ ለልጆቻቸው አስተማሩ፣ ልጆቻቸው ለቀጣይ ልጆቻቸው አስተማሩ። እንደዛ እያለ እየተዋረደ እየተዋረደ መጣና አረ ቅኔውን ይዘርፋሉ።
እኔ የምለው
ስሙ ቸኩልና
ፕሮግራሙ ከተላለፈ በኋላ ሄደ ነበር ትምህርት ቤት?
አልሄድኩም።
አልሄድክም? እየደወለልህ ሰው አለ? አየነው ብለህ ምን አለ?
እንዳለ ጮኸብህ ምናምን።
እንዳለ ጮኸብህ አሉ። ምንም አልመለስክም ነበር እንዴ?
ቀይ ነው እንዳለ።
እንዳለ እና አሁን ትምህርት ቤት ስትሄድ ይለዋል። ከጥበቃው ጀምሮ
ዛሬ ሁሉንም ይመልሳል።
ዛሬ ሁሉንም ይመልሳል። እሺ ኤፍሬም፣ አንዲት ሴት ካገባች በኋላ ምን ትቀይራለች? አቋም። እነሱ ጋር ስትመጪ ቀጭን ነበርሽ እንዴ? ጥርስ ባይኖር እንኳን ልትበላው የምትችለው የምግብ አይነት ጥቀስ። ሞኮሮኒ። ትምህርት ቤት አትሄጂም። ፖሊስ ጋር ለምን ልትደውል ትችላለህ? ለመኪና አደጋ። ክፉ ቤት አከራይ ምን ያደርጋል? ድምፅ ቀንሱ ይላል።
ደገምኩት ማለት ነው።
ፕሮግራሙ ተደገመ በልሻ። ተደግሞ እኮ ነው።